እዝ ላይ ጥቃት በመፈጸም የሞት ቅጣት የተፈረደባቸው 178 የመከላከያ ሰራዊት አባላት ተለቀቁ። ግጭትን ለማስቆም ኢትዮጵያና ኬንያ አብረው እንደሚሰሩ ተገለጸ።
የሁለቱ ሀገራት መከላከያ ባለስልጣናት ተገናኝተው የትብብር ስምምነት በመፈራረም ሂደት ላይ ናቸው። የጋራ ኦፕሬሽን እቅድ ወይም joint operation plan ከተፈራረሙ በኋላ ይህ ችግር መፍትሄ ያገኛል ብዬ አስባለሁ።
እነዚህንና ሌሎችም ዘገባዎችን ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ብሔራዊ ምርጫ ቦርድ እውቅና ባልሰጠው የህወሀት ጉባኤ ላይ ሊቀመንበር ሆነው የተመረጡት ደብረ ጽዮን ገብረ ሚካኤል ዛሬ መግለጫ ሰጥተዋል። የመግለጫው ዓላማ ምን ነበር? በምን ዙሪያ ላይ ንግግር አደረጉ ስንል ባልደረባችን ግርማይ ገብሩን ጠይቀናል።
የሰጡት መግለጫ በዋነኝነት የሚያጠነጥነው ከቅርብ ጊዜያት ወዲህ በተለይ ደግሞ ዶክተር ደብረጽዮን እንዲህ አድርጓል፣ ይህንንን ወስኗል፣ ይህንንን ፈርሟል ስለሚባለው ነገር ለማስተባበል ነው። በዋነኝነት የእርሳቸው ድርሻ ምን ነበር? በተለይ በፕሪቶሪያ ስምምነት ከዛ በኋላ በነበረው ሂደት በሚደረገው የፖለቲካ ውይይትና አንዳንድ ነገሮች ስማቸው ስለሚነሳ ይህ ነገር ከየት ተነስቶ ነው እንዲህ የሚባለው የሚለውን ነገር በእሳቸው አባባል ድርጅታቸውንም ራሳቸውንም ለመከላከል ባስቀመጡት የማስተባበያ መግለጫ ነው በዋነኝነት ያጠነጠነው።
ከትግራይ ጊዜያዊ አስተዳደር ባለስልጣናት በኩል ስለሳቸው በተነሱ ነጥቦች ላይ ያሉት ነገር አለ?
ከቅርብ ጊዜ ወዲህ በትግራይ የጊዜያዊ አስተዳደር አንዳንድ ሰዎች ስማቸውን በመጥቀስም ሊሆን ይችላል ወይም ደግሞ እሳቸው እንደሆኑ በመጠቆም የትግራይ ምክር ቤት በፕሪቶሪያ ጊዜ ምክር ቤቱ እንዲፈርስ እንዳልተደረገ፣ እንዳልተስማሙ፣ ቢሆንም ግን እዚሁ ከመጡ በኋላ በተወሰኑ ወራት መካከል ውስጥ ዶክተር ደብረጽዮን ከፌዴራል መንግስት ጋር ባደረጉት ንግግር ወይም ደግሞ ወደ አዲስ አበባ ባደረጉት ምልልስ ያንን የትግራይ ምክር ቤት እንዲቀር ወይም ደግሞ እንዲፈርስ እንደተደረገ የሚያሳብቅ ንግግር ስለሰሙ፣ እሳቸው እንዳሉት ደግሞ በዋነኝነት ምክር ቤቱ እንዲፈርስ የተደረገው በፕሪቶሪያ ስምምነት መሰረት ነው። ህወሀትን ወክለው ወይም ደግሞ የትግራይን ኃይሎች ወክለው በፕሪቶሪያ ስምምነት አካል የነበሩት ተደራዳሪዎች የትግራይ መንግስት እንዲፈርስና ወይም ደግሞ ምክር ቤቱ እውቅና እንዳያገኝ ባደረጉት ስምምነት እዛው እንደተረጋገጠ፣ ከዛ በኋላ አሁን እያወሩት ያሉት፣ እየተናገሩት ያሉት ስለ አፈጻጸም ካልሆነ በስተቀር ስምምነቱ የትግራይ ምክር ቤት ከውሉ በኋላ ሳይሆን የፈረሰው እዚያው ፕሪቶሪያ በተደረገው ድርድር ነው የፈረሰው የሚል አቋም ነው ያላቸው።
ከኤርትራ መንግስት ጋር አለ ስለሚባል ግንኙነት የተባለስ ነገር ይኖር ይሆን?
ከኤርትራ ጋር አንዳንድ ውይይት ወይም ደግሞ ሰላማዊ የሆነ ግንኙነት እንዲፈጠር እየተደረገ ነው ስለሚባለው ነው። ይህንንን እንግዲህ በቅርቡ አቶ ጌታቸው ረዳ ጉባኤ ያካሄደው የህወሀት ክፍል ከአንዳንድ የውጭ ኃይሎች ጋር ወይም ደግሞ የውጭ ኃይሎችን አንዳንድ ኃይሎችን በሚል እሳቸው በጠቀሱት በመተማመን ነው ብለው ስለከሰሱ፣ በቅርቡ በማይጨው አካባቢም በጉባኤው ላይ የተሳተፉት ሶስት የማዕከላዊ ኮሚቴ አባላት በሄዱበት ጊዜ የሻዕቢያ አሽከሮች ናቸው ውጡልን የሚሉ መፈክር የያዙ ግለሰቦች ያሰሙት ድምፅም ስለነበረ ዶክተር ደብረጽዮን ይህንንን ግልጽ መሆን አለበት ብለው ከኤርትራ ጋር፣ ከኤርትራ ባለስልጣናት ጋር የሰላም ስምምነት ወይም ደግሞ ንግግር ያደረጉት አቶ ጌታቸው ረዳ ናቸው። ለሕክምና ወደ ውጭ በሄዱበት ጊዜ ዱባይ ውስጥ ከኤርትራ ባለስልጣናት ጋር ተገናኝተው ስለ ሁለቱም ግንኙነቶች ተነጋግሯል። ቢሆንም ግን ይህንን እኛ እንደግፈዋለን ብሏል ዶክተር ደብረጽዮን፣ እናምንበታለን። የፌዴራል መንግስትንም አሳውቀነው ደስተኛ ሆኖ እንዲያውም ተነጋገሩ፣ በንግግር ፍቱት ብሎ እንደፈቀደላቸው ነግረው ከዛ አቶ ጌታቸው ረዳ ያደረጉትን ንግግር እንደሚደግፉትና እንዲያውም በንግግሩ ላይ እነኝ እነኝ ነገሮችን አንስታችሁ እንድትወያዩ ብዬ ደግፌዋለሁ እና የምንደግፈውና ጥሩ ነገር ነው። ምክንያቱም እኛ አሁንም ከኤርትራ መንግስት ጋር፣ ከአማራ ኃይል ጋር እንዲሁም ከሌሎች አጎራባች ያሉት ኃይሎች ጋር ሰላማዊ የሆነ ውይይት ማድረግ አለብን ብለን ስለምናምን ከኤርትራ መንግስት ጋርም እንዲደረግ አድርገናል። አሁን ግን ልክ እንደ ክህደት ተቆጥሮ አንደኛው ወገን እንዳደረገው ተቆጥሮ ሲነገር ግን ጥሩ አይደለም፣ መስተካከል አለበት ብለው ነው በአጽንኦት ሰጥተው የተናገሩት።
የሰሜን እዝ ላይ ጥቃት በመፈጸም የሞት ቅጣት የተፈረደባቸው 178 የመከላከያ ሰራዊት አባላት ተለቀቁ። ዝርዝር አለን።
በእስር ላይ የነበሩት የሰራዊቱ አባላቱ ይቅርታ የተደረገላቸው አዲስ ዓመትን በማስመልከት እንደሆነ የመከላከያ ሰራዊት ዛሬ ጳጉሜ 5 ባወጣው መግለጫ አስታውቋል። የትግራይ ተወላጅ የሰራዊት አባላቱ የተከሰሱበት የወንጀል ድርጊት የተፈጸመው ጥቅምት 24 2013 ላይ ነበር። በትግራይ ክልል መዲና መቀለ ከተማ አቅራቢያ በሚገኘው የሰሜን እዝ ካምፕ ላይ የተፈጸመው ጥቃት ቀድሞውኑም የጦርነት ድባብ አጥልቶበት የነበረውን የፌዴራልና የትግራይ ክልል መንግስታት መካረር ወደ ሙሉ አጠቃላይ ጦርነት እንዲቀየር አድርጎታል። ይህንን ጥቃት ተከትሎ የተከፈተው የእርስ በርስ ጦርነት በጥቅምት 2015 የፕሪቶሪያ ስምምነት እስከሚፈረም ድረስ ለ2 ዓመታት ዘልቋል። የመከላከያ ሰራዊት ዛሬ ባወጣው መግለጫ የህወሓት ታጣቂ ኃይሎች የሰሜን እዝ ላይ በክህደት መንፈስ ጥቃት መክፈታቸውን ተከትሎ አንዳንድ የሰራዊቱ አባላት የተሰጣቸውን ህገ መንግስታዊ ተልዕኮ ወደ ጎን በመተው በሰራዊቱና በህዝቡ ጥቅሞች ላይ ወንጀል መፈጸማቸውን አስታውሰዋል። በዚህ ድርጊት ውስጥ የተሳተፉ የመከላከያ ሰራዊት አባላት በወታደራዊ ፍርድ ቤት ተከሰው ጥፋተኛ ሆነው እንደተገኙ በመግለጫ ላይ ተጠቅሷል። ጉዳዩን የተመለከተው ወታደራዊ ፍርድ ቤት በተከሳሾቹ ላይ ያሳለፈው ፍርድ እስከ ሞት ቅጣት የሚደርስ እንደነበር ያስታወሰው መግለጫው ፍርደኞቹ በእስር ቤት ውስጥ መቆየታቸውን ገልጿል። የመከላከያ ሰራዊት መግለጫ እንደሚያስረዳው በእስር ላይ የነበሩት የሰራዊቱ አባላት ይቅርታ ተደርጎላቸው እንዲፈቱ ጠይቀዋል። መግለጫው በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 78 የሰራዊቱ አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል ሲል ጥያቄው የቀረበላቸውን አካላት ጠቅሷል። ፍርደኞቹ ያቀረቡት የይቅርታ ጥያቄ ለይቅርታ ቦርድ ቀርቦ በ2006 በወጣው የይቅርታ አሰጣጥና አፈጻጸም ስነ ስርዓት አዋጅ መሰረት እንደታየ መግለጫው አስታውቋል። የሰራዊቱ አባላቱን የይቅርታ ጥያቄ የተመለከተው ቦርዱ በአዋጁ ላይ የተቀመጠውን ይቅርታ ማድረግ የሚያሳካቸውን ዓላማዎች ከግምት ውስጥ እንዳስገባም ጠቅሷል። የመከላከያ ሰራዊት ባወጣው መግለጫ የይቅርታ ጥያቄውን የተመለከተው ቦርዱ የሰራዊቱ አባላቱ በፈጸሙት ወንጀል መጸጸታቸው እንደተመለከተ አስታውቋል። ይህ የይቅርታ ውሳኔ የተላለፈውም መንግስት በሰሜኑ የሀገራችን ክፍል የነበረውን ጦርነት ለማቆም በፕሪቶሪያ የተፈረመውን የሰላም ስምምነት ይበልጥ ለማጽናት ቁርጠኛ በመሆኑ እንደሆነም ተመላክቷል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። የናይጄሪያ የመድኃኒት ቁጥጥር ባለስልጣን የተጸለየበት ተብለው የሚሸጡና በናይጄሪያዊው የቴሌቪዥን ወንጌል ሰባኪ ቤተ እምነት በኩል የሚቀርቡ ምርቶችን ከመግዛት እንዲቆጠቡ ዜጎችን አስጠነቀቀ። ባለፈው ነሐሴ ወር ጀርመን በስሎይጋን ከተማ የደረሰውና ለሶስት ሰዎች ህልፈት ምክንያት የሆነውን የስለት ጥቃት ተከትሎ የድንበር ፍተሻና ጥበቃዋ እንድታጠናክር ነው። የእስራኤል ጦር ሰብአዊ ቀጠና ተብሎ በተለየ ስፍራ ላይ በፈጸመው የአየር ጥቃት 40 ሰዎች መገደላቸው ሲገለጽ፣ የእስራኤል ጦር በበኩሉ የአየር ጥቃቱ ኢላማ ያደረገው በካን ዩኑስ በሚገኙ የሐማስ ተዋጊዎች ማዕከል ላይ ነው ብሏል። ዜናዎቹ እኚሁ ናቸው። ወደ ቀጣዩ ዘገባ እናልፋለን። የኢትዮጵያ መንግስት በህገ ወጥ መንገድ በእስር ላይ የቆዩ የኦሮሞ ነጻነት ግንባር ኦነግ አመራሮችን ይቅርታ እንዲጠይቅና የጉዳት ካሳ እንዲከፍል ሂዩማን ራይትስ ዋች ጠየቀ። የድርጅቱ የአፍሪካ ቀንድ ዳይሬክተር ላቲሻ ባዴር በኤክስ ገጻቸው መንግስት በህገወጥ መንገድ ለ4 ዓመታት አስሮ ላቆያቸው ፖለቲከኞች ይቅርታ የሚጠይቅበትና ካሳ የሚከፍልበት ጊዜ ነው ብለዋል። ተቋሙ ትናንት ባወጣው መግለጫ ከእስር የተፈቱ የኦነግ አመራሮች መታሰር ይቅርና በቁጥጥር ስር መዋል አልነበረባቸውም ብሏል። ያለ ፍርድ ቤት ትዕዛዝና ክስ ሳይመሰረትባቸው በእስር ላይ የቆዩት የኦነግ አመራሮች አብዲ ረጋሳ፣ ሚካኤል ቦረን፣ ኬነሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ ገዳ ገቢሳና ዳዊት አብደታ ባለፈው ሳምንት ነበር የተለቀቁት። ተቋሙ በመግለጫው መንግስት ፖለቲከኞቹ ከእስር እንዲፈቱ የተላለፉ በርካታ የፍርድ ቤት ትዕዛዞችን ችላ ብሏል ሲል ወቅሷል። ባወጣው ጥናት የፖለቲከኞቹ መብቶች በመንግስት ኃላፊዎች በተደጋጋሚ መጣሳቸውን ገልጿል። ቤተሰቦቻቸውና ጠበቆቻቸው ያሉበትን ሳያውቁ በግዳጅ ተሰውሯል ከሚለው በተጨማሪ ባለስልጣናት ፖለቲከኞቹን በየወቅቱ በጊዜያዊና ይፋዊ የእስር ቦታዎች ያዘዋውሯቸው እንደነበር ጠቁሟል። ፖለቲከኞቹ ያለመብራትና ውሃ አቅርቦት በፖሊስ ማሰልጠኛ ካምፕና ዶሮ እርባታ መጋዘኖች ውስጥ በመታሰራቸው ኬነሳ አያናና ገዳ አብዲሳ በእስር ላይ ያሉ ከባድ የጤና ችግር አጋጥሟቸው እንደነበር በመግለጫው ተጠቅሷል። ቤተሰቦቻቸውና ደጋፊዎቻቸው ፖለቲከኞቹ መፈታታቸውን በደስታ ተቀብለዋል ያለው ተቋሙ፣ ነገር ግን ለዘፈቀደና ለረዥም ጊዜ እስራት የመዳረጋቸው ምክንያት አሁንም ድረስ ሁሉንም ፖለቲከኞች አደጋ ላይ ጥሏል ሲል አትቷል።
ባለፈው ቅዳሜ በኬንያ የሚገኘው የኢትዮጵያ ኤምባሲ እዚህ ናይሮቢ ከሚገኙ የኢትዮጵያ ማህበረሰብ አባላትና ኬንያውያን ጋር የኢትዮጵያን አዲስ ዓመትና የሁለቱን ሀገራት የ60 ዓመት ግንኙነት አክብረዋል። በዝግጅቱ ላይ በርካታ ስመጥር ድምፃውያን ተገኝተዋል። በኬንያ የኢትዮጵያ አምባሳደር የሆኑት ባጫ ደበሌ የሁለቱን ሀገራት ግንኙነት በተመለከተ ለቢቢሲ ሲያስረዱ ሁለቱ ሀገራት አንድም ጊዜ የግጭት ታሪክ እንደሌላቸው ተናግረዋል። ድንበር አካባቢ የሚከሰቱ የታጣቂዎች እንቅስቃሴዎችንም አስመልክቶ የጋራ ትግበራ እንደሚኖር አመላክተዋል።
በዚህ ክረምት የሁለቱን ሀገራት ግንኙነት ለማጠናከር በሰባት ዘርፎች የመግባቢያ ሰነድ ፈርመን የጋራ የሚኒስትሮች ምክር ቤት አቋቁመን ለ7 ዓመት ተቋርጦ የነበረውን ምክር ቤት በራሳችን አነሳሽነት ስራ አስጀምረናል። ለ7 ዓመት ተቋርጦ የቆየው በኮቪድ፣ በምርጫና በተለያዩ ምክንያቶች ነው። የጋራ ካውንስሉ ተመልሶ ስራ ሲጀምር መግባቢያ ሰነዱ ከተፈረመባቸው ሰባቱ የተለያዩ ጉዳዮች መካከል ዲፕሎማሲ፣ ደህንነትና ሌሎች ነገሮችን አቅፏል። እኛ ቀድመን ስራ ላይ እያዋልነው እንገኛለን። ከነዚህ መካከል አንዱ ኢትዮጵያ ላሙ ወደብን መጠቀም መጀመሯ ነው። ሁለተኛው የኢትዮጵያ አየር መንገድ ከዚህ ቀደም በቀን አራት ጊዜ ይበር ነበር። አሁን ወደ ሁለት ወርዷል። ወደፊት በቀን ወደ አራት በረራ እንዲመለስ እየሰራን ነው። ከሰላም ጋር ተያይዞ የድንበር ደህንነት ጉዳይም ላይ ተነጋግረን ለመተጋገዝ ዝግጁነት አለ። ስለዚህ መልካም ነገሮች አሉ ማለት ነው። ይህን በመሰለው መርሃ ግብር ላይ የሁለቱን ህዝቦች ማነጋገር ትስስሩን ለማጠናከር ይጠቅማል ብለን እናስባለን።
እዚህ የሚገኙ ኢትዮጵያውያንና ሌሎች ህዝቦች ከኢትዮጵያ ጋር ያላቸውን ትስስር ለማጠናከር ምን እየተሰራ ነው ተብለው የተጠየቁት አምባሳደሩ ይህም ብለዋል።
ለምሳሌ የዘንድሮውን ኢሬቻ ከባለፈው ዓመት ኢሬቻ የላቀ ህዝብ ወደ ኢትዮጵያ ለመጓዝ ዝግጅት እያደረገ ነው። በርካታ ተሽከርካሪዎች ከዚህ ይሄዳሉ። ይህ ደግሞ የሁለቱን ህዝቦች መተሳሰር ያጠናክራል። በሌላ በኩል አንድ የኬንያ ዜጋ ወይም የቦረና ተወላጅ በራሱ ተሽከርካሪ አዲስ አበባ ደርሶ መመለስ ከፈለገ ከዚህ ሲሄድ የይለፍ ወረቀት ሰጥተን ሄዶ መመለስ ይችላል። ከጅቡቲና ከሱዳን ከሆነ ግን በግል ተሽከርካሪ ወደ ኢትዮጵያ መግባት አይፈቀድም። በዚህ መልኩ የማህበረሰብ ትስስር ለመፍጠር እየተሞከረ ነው። በሌላ በኩል 60 ሺህ የሚሆን የኬንያ መታወቂያ ያለው ኬንያዊ በኢትዮጵያ ግዛት ውስጥ ይኖራል። እናንተ ኬንያውያን ናችሁ ውጡ ተብለው አያውቁም። ምርጫ ሲካሄድም 60 ሺህ ሰው ወደ ኬንያ ገብቶ ይመርጣል። ሌላው ኬንያና ኢትዮጵያ ተጋጭተው አያውቁም፣ ወደፊትም አይጋጩ። ይህ ማለት ደግሞ የሚያጋጫቸው ነገር የለም ማለት አይደለም። ነገር ግን ችግሮች ሲኖሩ በጋራ በውይይት ለመፍታት ስለተቻለ ነው።
ከኢትዮጵያ ተሰደው በኬንያ የሚኖሩ ኢትዮጵያውያን ለተለያዩ ችግሮች ተጋላጭ ናቸው። በዚህ ረገድ ኤምባሲው ምን እየሰራ ነው የተባሉት አምባሳደር ባጫ ይህም ብለዋል።
እዚህ ስራችን ሁለት ነው። አንደኛው ኢትዮጵያ ከዚህ ሀገር ልታገኝ የሚገባትን ጥቅም ማስገኘት ነው። ሁለተኛው እዚህ ሀገር የሚኖሩ ኢትዮጵያዊና በተለያየ ምክንያት በዚህ የሚያልፍ ዜጋ ማስተባበርና ማገዝ ነው። ለችግር ተጋልጦ ከሆነ በተቻለ ሁሉ መርዳት ነው። ይህን ለማድረግ ቀን ነው ሌሊት ነው አንልም። ሰዎችን ከእስር ሁሉ እናስለቅቃለን። ሌሊት 9 ሰዓት ሁሉ ትራንዚት እያደረጉ የተያዙ ዜጎችን በቅርቡ አስለቅቀናል።
ሰሞኑን ድንበር አካባቢ ግጭት ተፈጥሮ ነበር። የሰዎች ሕይወትም አልፏል። በኬንያ በኩል የሚገኙ ባለስልጣናትም ቅሬታ አቅርበዋል። በሞያሌና ሶሎሎ ድንበር አካባቢ ያለውን የጸጥታ ችግር እንዲስተካከል ምን እየተሰራ ነው የተባሉት አምባሳደሩ እንዲህ መልሰዋል።
እኛ እንደ ኤምባሲ ከኬንያ መንግስት ጋር ተነጋግረን ቀድሜ ካነሳሁት የመግባቢያ ሰነድ ውጪ የሁለቱ ሀገራት መከላከያ ባለስልጣናት ተገናኝተው የትብብር ስምምነት በመፈራረም ሂደት ላይ ናቸው። የጋራ ኦፕሬሽን እቅድ ወይም joint operation plan ከተፈራረሙ በኋላ ይህ ችግር መፍትሄ ያገኛል ብዬ አስባለሁ። እኛ እንደ ኤምባሲ ይህን ጉዳይ ከፍተኛ አመራሮች ጋር አድርሰነዋል። ቀጥሎ የ operation plan ይዘጋጃል። ይህ ግን መቼ እንደሚሆን አላውቅም።
አድማጮቻችን፣ እንግዲህ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።